ጤና ይስጥልኝ፣ እንደምን አላችሁ? እንኳን ወደ አቢቲዩብ በሰላም መጣችሁ። ዛሬም በአዲስ ቪዲዮ ወደ እናንተ ተመልሻለሁኝ። ዛሬ የመጣሁበት ከተመልካች በተደጋጋሚ በደረሰኝ ጥያቄ መሰረት ዛሬ ወደ እናንተ መጥቻለሁኝ ማለት ነው። የማዲያት ማጥፊያ የምታውቂው ነገር ካለ እባክሽን አካፍይን ባላችሁኝ መሰረት የማውቀውን ላካፍላችሁ ወደ እናንተ መጥቻለሁኝ። በእርግጥ ቆይቷል ጥያቄው ከመጣ፣ በጣም በተደጋጋሚ የጠየቃችሁኝ። ስለዚህ ዛሬ የማውቀውን ለማዲያት ይሆናል ብዬ፣ ቆንጆ ነው ብዬ ያሰብኩትን ውህድ ይዤላችሁ መጥቻለሁኝ። ወደ ስራው ከመሄዴ በፊት ግን ስለ ማዲያት ከተነሳ ማዲያትን ለማጥፋት ውጪ ከማከማችን በፊት ግን ውስጣችንን ማከሙ በጣም የተሻለ ነው። ያው እንግዲህ ውስጣችንን ማከም ሲባል ብዙ ጊዜ ፊታችን ላይ ማዲያት ሲወጣ ቶሎ ቶሎ ስለምናየው፣ በመስታወትም ቶሎ ቶሎ እያየን በእጃችንም ስለምንነካካው በጣም ያስጨንቀናል እና ይህንን ጭንቀት መቀነስ፣ እንደገና ደግሞ ሌላ የምናስባቸው ነገሮች ብዙ ነገር ይኖራልና መቼም የሰው ልጅ ብዙ ሀሳብ ይኖረዋል። እነዛን ሀሳቦች መቀነስ፣ ወደ እግዚአብሔር መጸለይ፣ ውስጣችንን ማረጋጋት፣ የውስጣችንን ሰላም እንዲበዛ በማድረግ ፊታችን ላይ የወጣው ማዲያት ራሱ እነዚህን ነገሮች ስናደርግ በራሱ እየደበዘዘ እየቀነሰ ሊሄድልን ይችላል እና ምንም ነገር ከመቀባታችን በፊት ውስጣችንን ብናክም የተሻለ ውጤት ልናይ እንችላለን። እንደገና ሌላው ደግሞ ያው ብዙ ጊዜ ውበት ከውጭ የሚወጣ ውበት ከውስጥ የምንመገባቸው ነገሮች ነውና አትክልትና ፍራፍሬ ማብዛት፣ ቫይታሚን ሲ የበዛባቸውን ምግቦች አብዝተን ብንመገብ ወደ ቆዳችንም ወደ ውጭ ስለሚወጣልን፣ በተለይ ቫይታሚን ሲ የበዛባቸው ምግቦች ስንመገብ ለማዲያት በጣም ጥሩ ስለሆነ አትክልት፣ ፍራፍሬ እነሱን ነገሮች ማዘውተርም በጣም ጥሩ ነው። ሌላው ደግሞ ማዲያት በብዙ ነገር ሊመጣ ይችላል፣ ግን በዋነኛነት ይመጣል ተብሎ የሚታሰበው በፀሐይ ብርሃን ነውና ፊታችን በጣም ለፀሐይ የተጋለጠ ሲሆን ነውና ስለዚህ ሁል ጊዜ ፊታችንን sunscreen መቀባት፣ SPF ከ30 በላይ የሆነ sunscreen ቢሆን ይመረጣልና sunscreen ኣችንን ተቀብተን ወደ ውጭ መውጣት። አሁን ደግሞ ከፊት ለፊታችን ያው summer እየመጣ ነውና ሁላችንም sunscreen ኦቻችንን አዘጋጅተን ፊታችንን ፀሐይ እንዳይጎዳብን መጠበቅ ይኖርብናል ማለት ነው። እነዚህን ነገሮች በሙሉ ካደረግን በኋላ ያው natural የሆኑ ነገሮች፣ በቤት ውስጥ የሚዘጋጁ ነገሮችን ስንሞክር ቆንጆ ይሆንልናል። ከዛ በመቀጠል ዛሬ እንግዲህ ትወዱታላችሁ ብዬ ያሰብኩትን የሩዝ ዱቄት፣ የብርቱካን ልጣጭ powder እና የሎሚ ውህድ ነው የማመጣላችሁ። እንደምታውቁት በሎሚም በብርቱካን ውስጥም ቫይታሚን ሲ አለ። ስለዚህ ለማዲያት ደግሞ ቫይታሚን ሲ በጣም ቆንጆ ነው፣ እንዲጠፋልን ያደርጋልና ስለዚህ ይህንን ውህድ ደግሞ አሁን እየሰራሁኝ አሳያችኋለሁኝ። ከሰራሁ በኋላ ደግሞ ራሴ እየተቀባሁ አሳያችኋለሁ። ከኔ ጋር እስከ መጨረሻው አብራችሁን ቆዩ። እስከ ዛሬ ለምታበረታቱኝ፣ ቪዲዮዎችን ለምታዩ ሁሉ ደግሞ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ቤተሰብ ያልሆናችሁ ያልተቀላቀላችሁ ካላችሁ ቤተሰብ እንድትሆኑ ጋብዛችኋለሁኝ። ወደ ስራው አልፋለሁ። እሺ፣ እንግዲህ ቅድም እንደነገርኳችሁ የዛሬን ውህድ ለመስራት የሚያስፈልገን የሩዝ ዱቄት brown rice flour አዘጋጅቻለሁኝ። የደረቀ የብርቱካን ልጣጭ powder እና ግማሽ ሎሚን የምንጠቀመው፣ በቃ እነዚህ ብቻ ናቸው የሚያስፈልጉን። ስለዚህ ከሩዝ ዱቄቱ አንድ የሾርባ ማንኪያ ወስዳለሁኝ። እንደዚህ የተፈጨ የሩዝ ዱቄት ከሌላችሁ እራሳችሁ ቤታችሁ ፈጭታችሁ ማዘጋጀትም ትችላላችሁ። ስለዚህ አንድ የሾርባ ማንኪያ የሩዝ ዱቄት እንወስዳለን። እንደገና ከብርቱካን ልጣጭ powder ኡ ደግሞ ግማሽ የሾርባ ማንኪያ ነው የሚያስፈልገን። ይሄ የብርቱካን ልጣጭ powder እቤታችሁ ማዘጋጀት ትችላላችሁ። የብርቱካን ልጣጩን አድርቃችሁ ፈጭታችሁ መጠቀም ትችላላችሁ። Link ኡንም ከፈለጋችሁ link ኡን ከስር አስገባላችኋለሁ። ከዛ በኋላ የሩዝ ዱቄቱንና የብርቱካን ልጣጩን ልክ እንደዚህ አድርጌ መጀመሪያ አቀላቅለዋለሁኝ። በደንብ ካቀላቀልኩት በኋላ ደግሞ ያዘጋጀሁትን ሎሚ ቆረጥ አድርጌ፣ ግማሽ ብቻ ነው የሚያስፈልገን፣ ግማሹን ሎሚ ጭምቅ አድርግበታለሁኝ። የብርቱካን ልጣጭ powder ስለጨመርን ሎሚ አለመጨመርም ትችላላችሁ። ሎሚ optional ነው። ግን ሎሚ ቢኖረው ደግሞ የበለጠ ውጤቱን ቆንጆ ስለሚያደርግልን ሎሚ መጨመሩ ጥሩ ነው። ግን ፊታችሁ በጣም sensitive ከሆነና ሎሚ መጠቀም ለማትፈልጉ ግን በውሃ ወይም ደግሞ በ rose water መቀየር ትችላላችሁ ማለት ነው። ስለዚህ ከሎሚው ጋር እንደዚህ ካቀላቀልኩት በኋላ ትንሽ ቀጠን እንዲልኝና ለመቀባት እንዲያመቸኝ ደግሞ አንድ የሻይ ማንኪያ ውሃ ጨምርበታለሁኝ። ወይም ደግሞ የ rose water ን መጨመር ትችላላችሁ። እንደሱ አድርጌ ቆንጆ አድርጌ ውህዱን አቀላቅለዋለሁ። እንደምታዩት በጣም ደስ የሚል ለመቀባት የሚመች ውህድ ሆኖልኛል ማለት ነው። በነገራችን ላይ ዛሬ የሰራነው ውህድ ለማዲያት ብቻ ሳይሆን ለሁሉም አይነት ፊት ይሆናል። በተለይ በሩዙ ፊታችንን ከደረቀ በኋላ ማሳጅ ስናደርገው dead skin ካለ ያወጣልናል። እንደገና skin ኣችን ደግሞ bright እንዲሆን፣ ጥርት እንዲል ስለሚያደርገው ለሁሉም አይነት ፊት መሆን የሚችል ውህድ ነው ማለት ነው። ስለዚህ አሁን ወደ መቀባቱ ነው የምሄደው። ፊቴን ከመቀባቴ በፊት ግን ፊቴን ሙልጭ አድርጌ ታጥቤያለሁ። ፊቴን ንጹህ ነው። ከታጠብኩት በኋላ ደግሞ እንደምታዩት በዚህ ፎጣ፣ ይህንን ፎጣ ውሃ ውስጥ፣ ሙቅ ውሃ ውስጥ ነክሬው ነበረና ሙቅ ውሃ ውስጥ በተነከረ ፎጣ ፊታችንን ጫን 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 እያደረግን ለተወሰነ ደቂቃ እኔ እንደማደርገው እንደዚህ እናደርገዋለን። እንደዚህ በምናደርግበት ሰዓት የፊታችን ቆዳ እንዲከፋፈትና የምንቀባው ውህድ ወደ ውስጥ እንዲገባ፣ ወደ ቆዳችን ዘልቆ እንዲገባ ያደርግልናል ማለት ነው። እና በዛውም ደግሞ ፊታችን እንዴት relax እንደሚያደርግ ሞቅ ያለ ፎጣ ላይ ፊታችን እንደዚህ dab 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 ማድረጉ በጣም ነው ደስ የሚለው። እንደሱ ካደረግኩኝ በኋላ እቀባዋለሁኝ ማለት ነው ዛሬ የሰራሁትን ውህድ። ስለዚህ እንደምታዩት በእጄ እቀባዋለሁኝ። በ brush መቀባት ትችላላችሁ። ትንሽ ቦታ ላይ መሞከር ትችላላችሁ። ተቀብታችሁ የማታውቁ ከሆነና ፊታችሁ sensitive ከሆነ ትንሽዬ ቦታ ላይ ብቻ ሞክራችሁ ፊታችሁ ላይ reaction ካለ ማቆም ትችላላችሁ። ከተስማማችሁ ደግሞ መቀባት ትችላላችሁ ማለት ነው። እኔ ለዛሬ ሙሉ ፊቴን ነው የምቀባው። ግን ማዲያቱን ብቻ ማዲያት ያለባችሁ የተጎዳውን part ብቻ መቀባትም ትችላላችሁ። ሙሉ ፊታችሁን መቀባት ትችላላችሁ። ስለዚህ ምርጫው የእናንተ ነው። እኔ ግን ለዛሬ ሙሉን እቀባዋለሁኝ። ስትቀቡት በጣም ነው ደስ የሚለው። ሩዙ ማሳጅ ለማድረግ በጣም ይመቻል። ከዛ በኋላ ሁሉን ፊቴን አዳርሼ እንደምታዩት አድርጌ እቀባዋለሁኝ። ከተቀባሁት በኋላ ለ20 ደቂቃ ነው የማቆየው። በዚህ መልኩ ሁሉንም ፊቴን አዳርሼ ተቀብቼ ቀስ እያደረግኩኝ gently massage አድርጌዋለሁኝ። ለ20 ደቂቃ አቆየዋለሁኝ ማለት ነው። አሁን እንደምታዩት 20 ደቂቃ ሆኖታል። ፊቴ ላይ በደንብ ድርቅ ብሏልና በዚህ መልኩ ቀስ አድርጌ ማሳጅ አድርጌ በንጹህ ውሃ ታጥቤ ጨርሻለሁኝ። እንደምታዩት ፊቴን እንዴት እንዳጠራውና bright እንዳደረገው ልነግራችሁ አልችልም። ፊቴን በጣም ነው የወደድኩት። ልስልስ ነው ያደረገው በጣም። ስለዚህ ዛሬ የሰራነውን ውህድ በሳምንት ከ2 እስከ 3 ጊዜ ብንጠቀመው በጣም አሪፍ ነው የሚሆነው። እንግዲህ ከዛ በኋላ በመጨረሻ የማደርገው ሁል ጊዜ የምቀባውን የአይን ክሬም እቀባለሁኝ። ከዛ ለዛሬ ደግሞ bio oil ነው የምቀባው። ግን የሚስማማችሁን moisturizer፣ ሁል ጊዜ የምትቀቡትን moisturizer መቀባት ትችላላችሁ ማለት ነው። ስለዚህ በፊቴን በ bio oil moisturize ካደረግኩኝ በኋላ ቀስ አድርጌ ትንሽ ማሳጅ ካደረግኩት በኋላ በቃ ጨርሻለሁኝ። ፊቴን በጣም ነው የወደድኩት። በጣም ነው bright የሆነው፣ በጣም ነው ያለሰለሰው እና ይሄ የሩዝ የፊት ማስክ እናንተም እንደምትወዱት ተስፋ አድርጋለሁኝ። ማዲያት ባይኖርባችሁም ለሁል ጊዜም ፊታችንን skin ኣችንን take care ለማድረግ በጣም ቆንጆ ውህድ ነውና እንድትሞክሩት አበረታታችኋለሁኝ። እንግዲህ ለዛሬ ያመጣሁላችሁ ቪዲዮ ይህን ነበር የሚመስለው። እንደምትወዱት ተስፋ አድርጋለሁኝ። ከወዳችሁት like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ። በሌላ በአዲስ ስራ ደግሞ ወደ እናንተ ተመልሼ እስከምመጣ ድረስ እግዚአብሔር አምላክ ይባርካችሁ። መልካም ቆይታ።